ታዲያስ አዲስ።
ስለ ትራፊክ አደጋ እያወራን ነው። ዋና ኢንስፔክተር ማርቆስ ጋር ደወል አድርገናል። እስኪ ሀሎ እንበላቸው።
ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
ሰላም፣ እግዚአብሔር ይመስገን።
ሰላም ነው?
እንግዲህ ስለ ትራፊክ አደጋ ብዙ ጊዜ ነው የምናነሳው፣ ሬዲዮ ላይ እናወራለን። ዛሬም ጠዋት የተፈጠረ ችግር አለና እንደው መፍትሄው ላይ ብናወራ ከዛ በፊት የዛሬው እንደው ምክንያቱ ምንድን ነው? ያው የአንድ ሰው ሕይወት እንዳለፈም ሰምተናል።
አዎ፣ እንግዲህ አደጋ የደረሰው ቂርቆስ ክፍለ ከተማ ነው። ወረዳ 1 ቦሌ ማተሚያ ቤት አካባቢ የደረሰ አደጋ ነው። ቁጥሩ ኮድ 3 43933 ሸገር ባስ ነው አደጋውን ያደረሰው። ሰዓቱም 3 ሰዓት አካባቢ የደረሰ አደጋ ነው። የአደጋው ምክንያት እንግዲህ ዛሬው የደረሰ አደጋ ስለሆነ ገና እየተጣራ ያለ አደጋ ነው ያለው። የጉዞ አቅጣጫውን ከመስቀል አደባባይ ወደ ቦሌ አቅጣጫ በመሄድ ላይ እያለ እንግዲህ ምንነቱ ባልታወቀ መልኩ ከመንገድ በመውጣት ዳር ላይ ያሉ 9 ተሽከርካሪዎች ላይም ጉዳት አድርሷል። በዚህ አደጋ እንዳልሽው አንድ የ45 ዓመት ሴት ህይወታቸው አልፏል። በተመሳሳይ አንድ ሴት ላይ ከባድ የአካል ጉዳት እንደደረሰ ነው እስካሁን ያለው መረጃ። ከዛም በኋላ እንግዲህ ተሽከርካሪው መነሳት ስላልቻለ በሌላ ተሽከርካሪ ነው ሊነሳ የቻለው። አጠቃላይ ያለው ነገር ይሄ ነው የሚመስለው።
ይሄ ነገር በተለይ ቀነስ ብሎ ነበረ። አሁን አሁን ባለን መረጃ መሰረት በተለይ የአዲስ አበባ የትራፊክ አደጋ ሐሙስ፣ አርብና ቅዳሜ ይበዛል ሲባል የሆነ ነገር ይጠቁማል። ከመዝናናት ጋር በተገናኘ ሊሆን ይችላል የሚል ግምት አለና ምንድን ነው በየጊዜው የመገናኛ ብዙዎቹ ይተውታሉ፣ ብዙ ይባላል። የሟቾች ቁጥር እየጨመረ አደጋ እየጨመረ እንጂ እየቀነሰ አልመጣምና ምንድን ነው መፍትሄው? ትንሽ ግራ የሚያጋባ ስለመሰለኝ ነው።
አዎ፣ አንድ በቀደም ለታም የካ ክፍለ ከተማ ወረዳ 9 ኢትዮ ቻይና ኮሌጅ አካባቢ የደረሰ አደጋ አለ። ተመሳሳይ ነው። ከባድ ተሽከርካሪ ነው። መንገድ ላይ ያሉ ሁለት ሰዎችን ጎድቶ በአንደኛው ላይ ሞት አደጋ ደርሷል። በነገራችን ላይ ይህ አደጋ ራሱ በጽዳት ሰራተኛነት የሚተዳደሩ ሴት ላይ ነው የሞት አደጋ ያደረሰው። ቤተሰብ እንዳላቸው መረጃዎቹ ከዛ በኋላ መጥተዋል። እንደዚህ ከባድ ተሽከርካሪዎች አካባቢ ላይ እየደረሰ ያለው የትራፊክ አደጋ እየበዛ እንደሄደ የሚታይበት ሁኔታ ነው ያለው። ስለዚህ ያው ጥንቃቄ አድርጉ ነው የምንለው። እንግዲህ ሰይፉ፣ በተለያዩ ቦታዎች ላይ በተለይ ከባድ ተሽከርካሪ የሚያሽከረክሩ አሽከርካሪዎች አሽከርካሪውን በየት ቦታ ላይ በምን አይነት ፍጥነት ማሽከርከር አለባቸው የሚለው ነገርም እያሰቡ ካልሆነ፣ የተሽከርካሪያቸውን የቴክኒክ ሁኔታ የማያረጋግጡ ከሆነ የሚደርሰው አደጋ እንደዚህ እያወራ ነው እንትን የሚለውና በተቻለ አቅም ከባድ ተሽከርካሪ የሚነዱ አሽከርካሪዎች የሚነዱበትን ቦታ ግምት ውስጥ በማስገባት ተገቢውን ጥንቃቄ ማድረግ አለባቸው።
የዛሬው አደጋ ላይ ሁለት ቪትስ መኪኖች የተጋጩ ይታያልና ህይወታቸው ያለፈው ግለሰብ ምናልባት ቪትስ ውስጥ ያሉ ናቸው ወይስ ሸገር ባስ ውስጥ የነበሩ ሰው ናቸው?
አይ፣ ሸገር ባስ ውስጥ ያሉ ወደ 8 ሰዎች አካባቢ ዝም ብሎ የመደናገጥ ሁኔታ ተፈጥሮባቸዋል እንጂ የደረሰባቸው አደጋ የለም። ውጭ ላይ ያሉ የተገኙ ሰው ናቸው። እኚህ የ45 ዓመት ሴት ህይወታቸውም ያለፈው ውጭ ላይ ያሉት ናቸው። ከባድ ጉዳትም የደረሰባቸው ውጭ ላይ ያሉ ናቸው። ከውስጥ አካባቢ የደረሰ የትራፊክ አደጋ እንደሌለ ነው እስካሁን የተረዳሁት።
ሌላው የማየው ነገር ከባድ መኪና ለምሳሌ ትልቅ ባሶችን አሁን ብዙ ሰው ጭነው ነው የሚሄዱት። ሲኖትራክ የሚያሽከረክሩትን ዝም ብዬ አንዳንዴ ሳስተውል በጣም ልጅ እግር ወጣቶች ናቸው እና አሁን በሰለጠነው ዓለም እንደ ልምድ የሚታይ ኃላፊነት ለመሸከም ወይ ደግሞ ለጥንቃቄም የቤተሰብ ኃላፊነት እንዲህ የሚባሉ ነገሮች አሉና እንደሱ አይነት አሰራሮችን ወደ ሀገር ውስጥ ብናመጣ ለውጥ ሊገኝ አይችልም ይላሉ።
አዎ፣ በደንብ እንጂ። ውጭ ሀገር አካባቢ ያሉ የስራ ተሞክሮች እንደዚህ አደጋ መከላከል ተሞክሮች ወደ ሀገራችን ቢመጡ ውጤት እናገኝባቸዋለን። እሱም ብቻም አይደለም፣ አሁን የሚነገሩ በእናንተ ሚዲያ በተለያዩ ሚዲያዎች ላይ የሚነገሩ የግንዛቤ ነገሮች ወደ ተግባር ቢቀየሩ በማንኛውም የእድሜ ደረጃ ላይ ያለ ሰው ግዴለሽ ከሆነ አደጋ የሚያደርስበት ሁኔታ ነው ያለው። ብዙ ጊዜ ከባህሪ፣ ከአስተዳደግ፣ ከእድሜ ጋር ወጣቶቻችን ላይ የምናየው ነገር ትንሽ የመረጋጋት ነገር ይጎላል። ይህም ሲባል ደግሞ ተጠንቅቀው የሚያሽከረክሩ ሌሎች አሽከርካሪዎች እንዳሉም ይታወቃል። ግን በተለይ በተለይ ከባድ ተሽከርካሪ የሚወዙ ወጣቶችም ይሁኑ እድሜያቸው ከፍ ያሉ ሰዎች በተቻለ አቅም ጥንቃቄ ማድረግ አለባቸው። በተለይ ደግሞ አሁን ለምሳሌ ሲኖትራኩ በቀደም የደረሰው ድንጋይ ተሸክሞ ነበርና እንደሚገፋው ግምት ውስጥ ማስገባት መቻል አለበት። በምን አይነት ቦታ ምን አይነት እንቅስቃሴ ማድረግ አለብኝ የሚለውን ነገር፣ የአካባቢውን ሁኔታ፣ አሁን መገናኛ አካባቢ በጣም በርካታ ሰው ነው የሚበዛው። በየትኛው ቦታ ላይ ምን አይነት ነው ማሽከርከር፣ እንዴት ነው ማሽከርከር ያለብኝ የሚለውን ማሰብ አለባቸው። የቦሌ መስመር ላይም እንግዲህ የደረሰው ዛሬ የደረሰውም አደጋ ተመሳሳይ እንግዲህ እንቅስቃሴዎች የሚበዙበት ቦታ ነው። ይሄ ቦታ ሰፊ ነው። በእርግጥ ለማሽከርከር ምቹ የሆነ ቦታ እንደሆነ ሁላችሁም ታውቃላችሁ። እዛ ቦታ ላይ ከማሽከርከራችን በፊት በቦታው ላይ ምን አይነት ፍጥነት መጠቀም አለብን የሚለውንም ነገር ማሰብ ያስፈልጋል። የእግረኛውንም የግንዛቤ ሁኔታ ግምት ውስጥ በማስገባት ማሽከርከራችን ነው እንግዲህ ከአደጋው የሚታደገን። ይሄ ሲባል እግረኞችም ተገቢውን ጥንቃቄ ማድረግ አለባቸው። አንዳንድ ጊዜ ከባድ ተሽከርካሪ ሆነው ሙሉ ለሙሉ እምነታቸውን በተሽከርካሪ ወይም በአሽከርካሪው ላይ የመጣል ነገር አለ። እምቢ ሊል ይችላል፣ ፍሬን እምቢ ሊል ይችላል፣ የተለያዩ technical የሆኑ ነገሮች ሊያጋጥሙት ይችላሉ የሚለው ነገር በብዙዎቻችን ዘንድ የለም። ስለዚህ በሁለታችንም በኩል የሚደርሱ እንደ ስህተቶች ለአስከፊ የትራፊክ አደጋ የሚያጋልጥ ነው። የዛሬው አደጋ በጣም የሚያሳዝን ነው። እንግዲህ የቤተሰብ አስተዳዳሪ ናቸው የሞቱት። በተመሳሳይ በቀደምም የደረሰው የትራፊክ አደጋ እዚህ የካ ክፍለ ከተማ ላይ የደረሰው አደጋ እንደውም ከዛ በኋላ ስረዳ የቤተሰብ አስተዳዳሪ ናቸው፣ በጽዳትም ስራ ላይ ተሰማርተው ያሉ ሰው ናቸው እና የአደጋውም ሁኔታ እጅግ በጣም አሰቃቂ እንደሆነ ነው መረጃው የሚያሳየው። ስለዚህ ያው ተገቢውን ጥንቃቄ ማድረግ እንደሚገባ ነው።
ከተገናኘን አይቀር አጠር ያለች ጥያቄ መታለች ከአድማጭ። ኧረ ሿሿ በዛ ተብላችኋል።
አዎ፣
ከተማ ውስጥ በጣም።
ለሿሿ ወንጀል መፈጸም አንዳንድ ጊዜ ግለሰቦቹ ራሳቸው የራሳቸውን አስተዋጽኦ ያደርጋሉ ብዬ አስባለሁ እንደኔ።
እንዴት?
ምክንያቱም ተገቢው ጥንቃቄ አሁን ይሄ ሿሿ የሚባለው ወንጀል እናንተም እንግዲህ ስትጠይቁኝ እርግጠኛ ነኝ በጣም ብዙ ጊዜ ስለዚህ የወንጀል አፈጻጸም ሁኔታ፣ ስለ ወንጀል ፈጻሚዎቹ ሁኔታ፣ የት ቦታ ላይ ወንጀሉ እንደሚፈጸም፣ ከዛ በኋላ ምን ማድረግ እንዳለባቸውም ጭምር እንገልጻለን። አሁንም ተመሳሳይ በሆነ ሁኔታ ለምሳሌ አሁን በቀደም ለታ እዚህ ወደ አራዳ ክፍለ ከተማ አካባቢ የተፈጸመ አንድ ወንጀል የሿሿ ወንጀል ለውዝ እያኘከ ለውዝ ተፍቶበት ነው ወንጀሉን እንዲፈጽም ልጥረግልህ ብሎ ማለት ነው ሞባይሉን የወሰደበት። በተለያዩ ቦታዎች ላይ የሚፈጸሙ ተመሳሳይ የአፈጻጸም ሁኔታዎች ናቸው ያሉት። ስለዚህ ይሄ የሚሰጠውን ግንዛቤ ወደ ተግባር መቀየር ነው የሚያስፈልገው።
አዎ ኢንስፔክተር፣ ግን አሁን በጣም በተደጋጋሚ እየሰማን ያለ ነው። በተለይ ቦሌ አካባቢ፣ ሌሎች አካባቢዎችም ሊኖሩ ይችላሉ። አሁን ግን በቀጥታ text አድርገው የነገሩን ታክሲ ውስጥ ይሄ ታክሲ ሚኒባስ ታክሲ ውስጥ ተሳፋሪ ሆነው ሴቶችም ይኖራሉ ወንዶችም፣ ከዛ ይጠራሉ። ለምሳሌ ከኤድናሞል ወደ 22 ሊሆን ይችላል ተሳፋሪ ይገባል። ልክ ሲገቡ እንዴት ነው ይሄ በስቴዲየም አለ አይደል? ስቴዲየም ጋር ሲደርሱ ወደ ሌላ መንገድ መሄድ፣ ወደዚህ አይደለም መሰለኝ፣ በቃ አፍሽን ዝጊ ያለሽን አምጪ ምናምን፣ እሺ እንኩ ልቀቁኝ፣ ታርጋው እንዳይታይባቸው ስለሚፈልጉ በጣም አርቀው ከከተማ አጉል ሰዓት 3 4 ሰዓት ሁለት ሶስቴ እንደዚህ አይነት ነገር ተፈጽሟል።
አፈን
እና እንዴት ሊታወቅ ይችላል? አሁን ይሄ ተሳፋሪው ምን ማድረግ ይችላል? እንደዚህ አይነት ነገር አንዴ አይደለም በጣም በተደጋጋሚ ነው የሚደረገውና አዎ።
በተደጋጋሚ ነው። እኛም በተደጋጋሚ የምንገልጻቸው ነገሮች አሉ። አንዳንድ ጊዜ የተለመዱ ነገሮችን መተው አለብን። በተለመደው መልኩ የሆነ ነገር ሁሌ ችግር የሚያጋጥም ከሆነ ያ የተለመደውን ነገር መተው ያስፈልጋል። ለምሳሌ ወደ የምንገባበት ተሽከርካሪ ከመግባታችን በፊት ተሽከርካሪው ሰሌዳ መኖሩን ለምን አናረጋግጥም? መኖር አለመኖሩን፣ ከሌለው ችግር አለ ማለት ነው። ከተሸፈነም እንደዛው በተመሳሳይ ከእንደገና ደግሞ ከወረድን በኋላ ሰሌዳውን ልናይ የምንችልበት ሁኔታ። በሶስተኛ ደረጃ ደግሞ አደጋው ለምሳሌ አሁን እዚህ ፒያሳ አካባቢ ከሆነ ይሄ እንደዚህ አይነት ወንጀል የተፈጸመው ወዲያው በአቅራቢያ ባለ ፖሊስ ጣቢያ ሄዶ የማስመዝገብ ነገር፣ አንዳንዱ ቤቱ ገብቶ በሰው እውታ ሄደህ ማስመዝገብ አለብህ፣ ፖሊስ ማወቅ አለበት ሲባል ነው ወደ ፖሊስ ጣቢያ የሚመጣው። በዚህ ሰዓት ላይ ወንጀል ፈጻሚውም አይገኝም፣ የሚያዙ የተሰረቁ ነገሮችም የመገኘት እድላቸው በጣም ጠባብ ነው የሚሆነው። ስለዚህ ከኛም የሚጠበቀውን ነገር ማድረግ አለብን። ይሄን በተመለከተ የተለያዩ ስራዎች እየተሰሩ ነው። በነገራችን ላይ እንደዚህ አይነት ወንጀል ፈጻሚዎች ወንጀሉን የሚፈጽሙት የፖሊስ አባላት ባሉበት ቦታ አይደለም። ከፖሊስ እይታ ውጭ ሆነው ነው። ጭር ያለ ቦታ ነው። በሙሉ አሁን አንቺም እንደገለጽሽው ተሳፋሪዎች መስለው በሙሉ ተሳፋሪ ነው የሚመስሉት፣ ግን እዛ ውስጥ የሚገባው አንዱ ስለ ጉዳዩ የማያውቀው ሰው ነው የሚሰረቀው። ከዚህም ባሻገር መስኮት ክፈትልኝ፣ ቀና አድርግልኝ፣ አየር ስጠኝ፣ እንደዚህ የመሳሰሉ ነገሮች ያው ለወንጀሉ መፈጸም ምክንያት ስለሚሆኑ ለምን የሚለውን ነገር መጠራጠርም የሚያስፈልግ ይመስለኛል።
እዚህ
ከዛ ባሻገር ግን ሁሌም የአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥሮችን መያዝ፣ ምናልባት እንደው ስልኩ ቢወሰድብንም እዛ አካባቢ ላለ ሰው ተባበረን ብሎ 991 ላይ ይሄ 0111 11 01 11 ላይ በማስደወል ቦታው ላይ ሆኖ ቶሎ መረጃ የሚገኝበትን ሁኔታ ማመቻቸት፣ ፖሊስ የሚሰራውን ስራ ለማገዝ ጥረት ማድረግ፣ እነዚህ ነገሮች ናቸው እንግዲህ ወንጀል ፈጻሚዎቹ መከላከል የምንችልበት ዘዴ ማለት ነው።
ሌላው ምናልባት ያው እናንተ የራሳቸውን አሰራር ይኖራችኋል ዋና ኢንስፔክተር፣ ግን በሰለጠነው ዓለም ይሄ undercover የሚባል ነገር አለ። ማለት ፖሊሱ በሲቪል ተመሳስሎ ገብቶ ወንጀለኞችን የሚያድንበት ዘዴ እንደዚህ አይነት ነገር ከተጀመረ፣ ምክንያቱም አሁን ዩኒፎርም ያደረጉ ሰዎች ፖሊስ የሆኑ ሰዎች ካሉ እነሱም ይጠነቀቃሉ። ግን ፖሊሱ ራሱ መታወቂያውን ይዞ በስነ ስርዓት እንደ ሲቪል ሆኖ ወንጀለኞችን የሚያድን ከሆነ የት ቦታ ማን ምን እንደሆነ ስለማያውቅ ሁሉም ሰው መጠንቀቅ ይጀምራል። ምናልባት ይሄን አሰራር ለምን አትጀምሩ?
አለ እኮ ሰይፉ፣ ያው ስለሚመሳሰሉ አንተ ልታወቅ አትችልም እንጂ እንዲህ አይነት አሰራር አለ። የደንብ ልብስ በመልበስና ባለመልበስ ወይም በሲቪል አሁን አንተ እንዳልከው የክትትል አባሎቻችን የወንጀል መከላከል ስራ ይሰራሉ። እሱም ብቻ አይደለም፣ የተለያዩ event ኦችም ሲኖሩ የሚሰሩ ስራዎችን ዩኒፎርም በለበሰ ፖሊስ ብቻም ሳይሆን ባልለበሰም ፖሊስ ጥበቃዎች ይደረጋሉ። የክትትል ስራዎች በአብዛኛው የሚሰሩት ለሁላችሁም ግልጽ ነው ብዬ ነው የማስበው። በዛ መልኩ ነው። ግን ያው ህብረተሰቡ መሀል ተቀላቅለው ስለሆነ ማንም ሰው ፖሊስ እዚህ አካባቢ የለም ሊል ይችላል። ግን የሆነ ችግር በተፈጠረ ሰዓት ላይ፣ ድምጽ በሚያሰሙ ሰዓት ላይ፣ ግርግር በሚፈጠር ሰዓት ላይ ግን መጥተው ተገቢውን የመረጃ የማሰባሰብ ስራ ይሰራሉ። ከዛም ባሻገር ወንጀለኛው የሚያዝበት ሁኔታም ያመቻቻሉ። ስለዚህ በሁለቱም በኩል ስራዎች አሉ ማለት ነው።
ይሄን ነገር ያነሳ ነው ሰሞኑን እንግዲህ የምንቀበላቸው በጣም ብዙ ከውጭ የሚመጡ ትውልደ ኢትዮጵያውያን ይኖራሉ። እነሱ የከተማው ጸጥታ አስተማማኝ መሆኑ ሊያሳስባቸው ይችላል። ለእነሱም ብቻ ሳይሆን ለከተማውም ነዋሪና የበለጠ በጣም ትኩረት የሚያስፈልገው ነገር ስለሆነ ነው አጥብቀን የጠየቅነው።
እውነት ነው፣ እውነት ነው። እንደሚታወቀው በጣም በርካታ ሰዎች ይመጣሉ ተብሎ ይጠበቃል። ምናልባት ባለፈው ጊዜም የፌዴራል ፖሊስ የፌስቡክ page ኡን አይታችሁት ከሆነ በቂ የሆነ ዝግጅት ተደርጓል። ከሆቴሎች ጋር፣ ከተለያዩ ግለሰቦች ጋር በቂ የሆነ ውይይት ተደርጓል። የሚሰራውን ስራ ጠንከር ባለ መልኩ ነው የሚሰራው። የመረጃ የመለዋወጣችን ነገር እንዳሁኑ ሳይሆን ከዚህ በላይ በተጠናከረ መልኩ የመረጃ ስርዓታችንም ጠንከር ባለ መልኩ ግንኙነት ይኖረዋል ተብሎ ነው የሚጠበቀው። በዚህ በኩል ፖሊስ በቂ ዝግጅት አድርጓል። ስለዚህ እንዳልሽው ይሄ እነሱ ስለሚመጡ ሳይሆን በመደበኛነትም ማንም ሰው በሰላም ገብቶ መውጣት ስላለበት አሁን ያልኳቸውን ነገሮች ከህብረተሰቡ የሚጠበቁ ነገሮች አሉ። እነሱን ነገር በማድረግ በእኛም አካባቢ ያሉ እንግዲህ አንዳንድ ክፍተቶች አሉ። እነሱን ችግሮች በማስተካከል ወንጀሉን መከላከል ይቻላል። ይሄ ከብዙዎቻችን አቅም በታች የሆነ ነገር ነው። ወንጀል ፈጻሚዎቹ ሁል ጊዜ ጥቂት ናቸው፣ እኛ ብዙ ነን። ከተባበርን ፖሊስ ኖረም አልኖረም ወንጀል ፈጻሚዎችን በቁጥጥር ስር አውለን ወደሚመለከተው የፍትህ አካል መውሰድ የምንችልበት እድል አለ። አንድ ታክሲ ውስጥ እኮ በጣም በቀላል ምሳሌ ልንገርሽና አንድ ታክሲ ውስጥ ረዳቱ 12ቱን ሰዎች የሚያስጨንቅበት ሁኔታ ነው የምናየው ከተማው ላይ። ረዳቱ ትርፍ ሰው ተጭኗል ተኛ ሲለው እዛ ውስጥ ያለው በሙሉ የሚተኛበት አግባብ አለ። እዛ ጋር ትራፊክ አለ፣ እዛ ጋር ሄጄ እጭንሃለሁ ውረድና በእግርና ተከተለኝ ሲለው እሺ ብሎ ወርዶ ለምን እንደዚህ ይሆናል? ለህገ ወጥነት ለምን ተባባሪ እንሆናለን? ለምን የሚል ጥያቄ የሚጠይቅ ትውልድ ያስፈልጋል። የሆነ ችግርን በሚፈጠር ሰዓት ላይ ተባብሮ ፖሊስ ወንጀለኛው ወይ ፖሊስ እስከሚመጣ ወንጀለኛው በቁጥጥር ስር ውሎ ለፖሊስ የመስጠቱ ነገር፣ መረጃ በመስጠት የመተባበሩ ነገር፣ ቶሎ ብሎ መረጃ ለፖሊስ የማድረሱ ነገር አሁንም በህብረተሰቡ ዘንድ የሚታዩ ክፍተቶች ናቸው። እሱን መስተካከል አለበት። በእኛም የአገልግሎት አሰጣጥ አካባቢ ላይ ያሉ ችግሮችን እያስተካከልን ወንጀሉን መከላከል እንችላለን።
ከልብ ከልብ እናመሰግናለን። እንደዚሁ መረጃዎች ስንፈልግ እንደዋወላለን። መልካም ቀን ብያለሁ።
አመሰግናለሁ።
ያለሁ ያለሁ።
አመሰግናለሁ።